ሰላም ሰላም ውዶቼ፣ እንደምን አላችሁልኝ? ዛሬ እንግዲህ ሶስት ነገር ይዤላችሁ መጥቻለሁ፣ እንድታዩ ትጋብዛችኋለሁ። እዚህ ጋር ዱቄት አለኝ፣ ፍርኖ ዱቄት ነው። እዚህ ጋር ወተት አለኝ፣ corn flour አለኝ። እዚህ ጋር ደግሞ እርሾ አለኝ፣ ጨው አለኝ እና እኚህን ሶስት ነገሮች ነው የምጠቀመው ላሁን። እና ይሄ የምሰራው ሶስት ነገር ለቁርስም ይሆናል፣ እንደ dessert ም፣ እንደ መክሰስም፣ ከፈለጋችሁ እንደ ቡና ቁርስም የሆኑ ሶስት የተለያዩ ነገሮችን ያዘጋጀውላችሁ ለዛሬ። እንግዲህ ሶስቱንም አንድ ላይ እንድታዩ ጋብዛችኋለሁ። ያው እዚህ ጋር የጨመርኩት እንግዲህ እንደምታዩት እርሾ፣ ጨው ነው። እና አሁን corn flour ኡን ጨምርና 4 ማንኪያ በቂያችን ነው። 4 የሾርባ ማንኪያ በቂ ነው። Corn flour ኡን ያረኩት 3 የሻይ cup ነው። እና አሁን ያው ቀላቅዬ normal እንደምናቦካው ለዳቦ ማለት ነው። ልክ እንደዛ አቦካዋለሁኝ። መጀመሪያ ዱቄቱን፣ እርሾውን፣ ጨውን ከቀላቀልኩ በኋላ ያው ወተት ጨምሬ ነው ማቦካው እንደምታዩት ማለት ነው። ሳቦካው ደግሞ በጣም ቀጠን ማለት አለበት፣ ቀጠን ያለ እና ለ1 ሰዓት ያህል እንዲህ አልብሼው እንትን እለዋለሁኝ፣ እቆየዋለሁ እንዲወጣ ማለት ነው። ወደ ላይ እንዲነፋ እንትን እለዋለሁኝ፣ እንዲያስቀምጠዋለሁ ሙቀት ጋር። ከ1 ሰዓት በኋላ እንግዲህ ዘይት አሙቄ ለብቻ አለኝ መጥበሻ። ዘይቱን ያው ግማሽ ያህል አድርግና እንዲህ እንደምታዩት በእጃችሁ ጭምቅ እያረጋችሁ የሚወጣውን በማንኪያ ዛቅ እያረጋችሁ ውሃ ውስጥ ማድረግ፣ sorry፣ ዘይት ውስጥ ማድረግ ማለት ነው። ምክንያቱም ኳስ ሆኖ የኳስ ቅርጽ ይዞ ድብልብል ሆኖ የሚወጣው በሁለት ጣታችሁ ጭምቅ አርጋችሁ ስታወጡት ነው። እና ሙሉ መጥበሻውን ልብስ ካረገው በኋላ በቂ ስለሆነ ቀይ እስኪሆን ድረስ እንጠብሰዋለን እንደምታዩት ማለት ነው። እና እንዲቀላ ሲል እናወጣዋለን። ይህ በጣም ቀላልና በጣም ጣፋጭ የሆነ ነገር ነው። እና እዚህ ጋር ደግሞ እንዲህ ከጠበስኩ ካወጣ በኋላ ማደርገው በሶስት የተለያየ ነገር ነው። እዚህ ጋር እንትን ምለው ከላይ እንትን ምለው እዚህ ጋር እንደምታዩት icing sugar ማለት ደቃቅ የተፈጨ ስኳር አለን እና ቀረፋ የተፈጨ ግማሽ ማንኪያ ቀረፋ፣ 1 ማንኪያ ስኳር አርጌ አንድ ላይ እኔ እንዲቀለኝ እንግዲህ በምግብ ላስቲክ ነው ያደረኩት፣ በ freezer ላስቲክ ማለት ነው። በዛ አርጌ አንድ ላይ ከቀላቀልኩ በኋላ የሚበቃኝን ያህል የጠበስኩትን ብስኩት ነገር አስገባና እዘጋውና ላስቲኩን በደንብ እንዲዳረሰው አደርገዋለሁኝ። እና ጣዕሙ የሚሆነው የቀረፋና ያው ትንሽዬ ስኳር እንትን አለው፣ የመጣፈጥ ሁኔታ አለው። እና እንደምታዩት እዚህ ጋር እንዲህ አድርጌ ያለው፣ በአንድ side ደግሞ ዝም ብዬ ስኳሩን አድርጌ ያለው፣ እዚህ ጋር ደግሞ ማር ነው። ማር የሀገር ቤት ማር ነው። ትንሽ ወፈር ብሏል እና ማር አርጌ እኚህን ያው በሶስት አይነት መንገድ እንትን ብየዋለሁ፣ አዘጋጅቼዋለሁ እንደምታዩት ማለት ነው። አንዱ ስኳር ነው፣ አንዱ ቀረፋና ስኳር ነው፣ አንዱ ደግሞ ማር ነው እና በጣም ይጣፍጣል። በተለይ ልጆች ይወዱታል። ልጆች ያላችሁ ሞክሩት፣ ትወዱታላችሁ። እና የሚቀጥለው ደግሞ ምሰራው እንግዲህ ኩናፋ ይባላል በአረብኛ ወይ ደግሞ በቱርክ፣ እና ብዙም ጊዜ ቱርኮች ነው ይሄ። እና እዚህ ጋር 2 ኩባያ ስኳርና 1 ከግማሽ ውሃ አርጌ አንተከትከዋለሁኝ። እና ያው መጀመሪያ ስኳሩን አዘጋጅቼ ኋላ ነው እንግዲህ ስጨርስ ወደ መጨረሻ አካባቢ የምጠቀመው። እዚህ ጋር ትንሽዬ እንትን ስኳሩ ላይ ትንሽዬ እንትን ተጠቅሜያለሁኝ። ይህን የምታዩትን yellow የምግብ color ማለት ነው። ትንሽዬ ቀላ እንዲያደርገው እሱን ተጠቅሜያለሁኝ። እና ይሄ ለኋላ ይቀዘቅዛል፣ ይቆያል። እና አሁን ወደ ዋናው ስራ እንገባለን። ይሄ ማለት የኩናፋ dough፣ የኩናፋ ሊጥ እንደማለት ነው እንግዲህ፣ ግን ሊጥ አይደለም። በጣም ቀጫጭን የሆነ ያው ከዱቄት የሚዘጋጅ ነው፣ ከፍርኖ ዱቄት የሚዘጋጅ ግን የተለየ አላቸው የሚያዘጋጁበት ነገር። እና እዚህ ጋር እሱ አለን። እዚህ ጋር corn flour አለ። ይሄ corn flour ኡና ወተቱ፣ ይሄ ክሬሙ ፊሎፊዲያ ክሬም፣ ቅቤ አለን። እዚህ ጋር food color አለን። ትንሽዬ ይሄ ሮዝ እንትን የአበባ ውሃ ነው። ትንሽዬ አንድ ሻይ ማንኪያ ነው ጠብ ማረግበትና እዚህ ጋር ክሬም ለመስራት cheese ኡን እና ወተቱን፣ ምንድነው sunflower ኡን፣ sorry፣ corn flour ኡን ነው አንድ ላይ የምጠቀመው። ክሬም እሰራለሁኝ ማለት ነው። ወፈር ያለ ክሬም አሁን እሰራውና ወደ ጎን አቆየዋለሁኝ እና ወደ ኋላ ነው የምጠቀመው ማለት ነው። ይህንንም ክሬም እዚህ ጋር አዘጋጃለሁ። እዛ ጋር ስኳር syrup አለኝ የተዘጋጀ እና በሂደት እንጠቀመዋለን። ልክ እንዲህ ሲንተከተክ ውፍረቱ የዚህን ያህል ሲሆን ነው ምንተው ማለት ነው። እና አሁን እንደምታዩት ይሄ ለብቻ የገዛሁት ነው። ይሄ የሚገዛ ነው እንጂ እኔ ቤት ሰርቼው አይደለም፣ የቱርኮች ነው ብያችኋለሁኝ። እና ኩናፋ dough ነው የሚባለው፣ የኩናፋ ሊጥ ነው የሚባለው፣ ግን ሊጥ አይደለም። እንደምታዩት በጣም ቀጫጭን የሆነ እንደ ፓስታ ሆኖ በጣም ቀጫጭን የሆነና ለስለስ ያለ ነው። እና እዚህ ጋር ምንድነው እንዲህ ከፈታታው በኋላ ቂቤን አሙቄ ቅድም ያሳየኋችሁን ይህንን ማለት ነው እሽት አረገዋለሁኝ በቂቤው ማለት ነው። በደንብ አዳርሰውና አሸዋለሁኝ መጀመሪያው ማለት ነው። ከዛ እና ደግሞ እርግጠኛ መሆን ያለባችሁ በደንብ መፈታታት አለበት በደንብ፣ ምክንያቱም ሲመጣ ራሱ ትንሽ ራሱ ጠበቅ የተደራረበ ነገር ነው እና ያንን በደንብ መለያየት አለብን። እንደምታዩት እንግዲህ ትንሽ ሰዓት ወስዶብኛል እሱን ስለያይ። እና ሁለት ጋር አሁን እንደምታዩት አካፍለውና እያካፈልኩ ነው ያለሁት እዚህ ጋር፣ ሁለት ጋር አካፍለውና ግማሹን እዚህ ጋር ትሪ አለኝ ወይ ባትራ እንደምንለው አገር ቤት ክብ ባትራ አለኝ oven ውስጥ የሚገባ። ትንሽ ቂቤ ነው ያረኩት። ቂቤና ትንሽዬ food yellow color ኡን food color ነው ያረኩበት አንድ ጠብታ የሚያህል። እና እንደምታዩት እዚህ ጋር በደንብ አርጌ በታትኜው የተያዘውን በደንብ ለያይቼው እንትን እለዋለሁኝ ማለት ነው። በደንብ ደመድመዋለሁኝ። እዚህ ጋር እንደምታዩት በደንብ የተያያዘውን መለያየት አለብኝ። እና በደንብ ባትራው መልበሱን ካወቅኩ በኋላ እኩል ማድረግ ነው ያለብኝ ዙሪያውን እንዳለ። ከዛ እንዲህ ወደ ታች ድምድም ድምድም አድርጌ ከላዩ ደግሞ ቅድም ያዘጋጀሁትን ክሬም ማለት ነው እያያችሁኝ የነበረውን እሱን ክሬም የሰራሁትን እንዲህ አድርጌ እላዩ ላይ በተለይ ጥግ ጥጉን እንዳይነካብን በጣም መጠንቀቅ አለብን። ለምን ክሬም ነገር ስለሆነ ከያዘ ስናወጣው ሊያበላሽብን ይችላል። እንዲህ በደንብ ከለበሰ በኋላ ድጋሚ ግማሹ የተረፈኝን ከላይ አለብሰዋለሁ ማለት ነው። እንደምታዩት ልክ እንደ ውስጡ አርጌ ሁሉም ጋር እኩል አርጌ ልብስ አድርገዋለሁኝ ማለት ነው። እንደ ውስጡ በጣም አንጫነው፣ ምክንያቱም መሀሉ ክሬም ስለሆነ የቻልነውን ያህል በደንብ ለያይተን እናለብሰውና ቀስ ብለን ጫን ጫን የምንለው፣ ምክንያቱም በጣም ከተጫነው የውስጡ ክሬም ወደ ላይ ሊወጣብን ስለሚችል የቻልነውን ያህል ቀስ እያልን ወደ ታች ፕሬስ ነው ጫን ጫን እናደርገዋለን ማለት ነው። እንደምታዩት ቀስ እያልን ትንሽ ጊዜ ይወስዳል። ይቅርታ እንግዲህ እሳትም ለምን በደንብ ካልደመደም ነው ቶሎ ሊቃጠልብን ይችላል። ሌላ በጣም ስስ ስለሆነ ከፀጉር ትንሽ ቢወፍር ነው እንጂ በጣም ቀጫጭን ነው። እና በቃ እንዲህ ከደመደምነው በኋላ ወደ oven ውስጥ ነው የምናስገባው ለ30 ደቂቃ ያህል ማለት ነው። ከ30 ደቂቃ በኋላ እንዲህ golden ሲሆን፣ ወርቃማ ሲሆን እናወጣዋለን ማለት ነው። ሳይቀዘቅዝብን ቅድም ያዘጋጀነውን መጀመሪያ ላይ ያዘጋጀሁትን ስኳር syrup ማለት ነው እንትን እንለዋለን፣ እንጨምረዋለን ከላይ ማለት ነው። ሳይቀዘቅዝ ወዲያው እንዳወጣነው ነው መሆን ያለበት። ለምን ከቀዘቀዘ በኋላ አይለሰልስልንም ብናደርግበትም እና ሳይቀዘቅዝ እኩል አድርገን ሁሉ ጋር አዳርሰን በደንብ እንዲርስ ማድረግ አለብን። እንግዲህ እንደምታዩት እንዲህ በጣም ያምራል፣ በጣም ይጣፍጣል። ሞክሩት። እዚህ ጋር ደግሞ ሌላኛውና የመጨረሻ ያልኳችሁ ሶስተኛውን ነገር ነው ማዘጋጅላችሁ። እንደምታዩት እርሾ አለኝ። ልክ የሀገር ቤት ድሮ ምንድን ነው ሽልጦ ነው ይባል ነበር፣ ረስቼዋለሁ። ሽልጦ ወይ አምባሻ፣ ትንንሽ አምባሻ እንደዛ እየገዛን ድሮም በላ ነበረ። ልክ እንደዛ እንደማለት ነው ይሄኛው። ጨው አለኝ፣ እርሾ አለኝ፣ ትንሽዬ ስኳር አረግበታለሁ። ስኳሩ ግን ያን ያህል እንዲያጣፍጠው ሳይሆን ትንሽ የጨው ብቻ አይነት taste እንዳይኖረው ነው እንጂ ስኳሩ ብዙም አይነት ትንሽ ነው። Like አንድ የሾርባ ማንኪያ የሚያክል። እና ዘይቱም ደግሞ ለ color ኡ ነው። ለ color ኡ ያህል ትንሽ ዘይት ሲኖረውና ሳይኖረው ቡኮ አንድ አይደለም። ለዛ ነው። 2 ማንኪያ በቂያችን ነው ዘይት ይበቃዋል። እና አሁን በቃ ወተቴን ጨምሬ፣ ወተቱ ያው ለእርሾ ትንሽ ለብ ማለት አለበት። ለዛ ነው check ያረኩት። በደንብ ማብካት ማለት ነው። ግን ለስለስ አድርገነው ቶሎ እንዲነፋልን ትንሽ የዘይት ጠብ አድርገን ግማሽ የሾርባ ማንኪያ የሚያክል እንተወዋለን ማለት ነው ለአንድ ሰዓት ያህል። ከአንድ ሰዓት በኋላ እንግዲህ እንዲህ እንደምታዩት በጣም ወጥቷል። ካሁን በኋላ ያው ዝም ብዬ በክቡ ነው ዳምጬው በመጥበሻ አርጌ ትንሽ ዘይት ጠብ እያደረኩ እንዳይዝብኝ መጥበሻዬ ከስርም ከላይም መጋገር እጀምራለሁ ማለት ነው። ስንጋግር ግን መጥበሻችን ክዳን መኖር አለበት። ለምን ሲከደን more ወደ ላይ ይነፋል፣ እንትን ይሆናል፣ ውስጡ ለስለስ ያለ ባዶ ይሆንልናል ማለት ነው። ለዛ ነው ከላይም ምከድነው፣ ምንም አየር መግባት የለበትም ማለት ነው። እና እዚህ ጋር ደግሞ ከላይ ምቀባው ዛተር ይባላል። ዛተር ማለት ሰሊጥ አለው፣ የድንብላል ቅጠልና አንዳንዴም ናናም በሌላ taste የናና ቅጠል ደርቆ አንድ ላይ የተዘጋጀ ነው። እና እንደዚህ ነው ለዳቦ ምናምን ብዙን ጊዜ አረቦች የሚጠቀሙት እና ብትሞክሩት በጣም ይጣፍጣል። በጣም ቆንጆ ነው። ብዙን ጊዜ Asian shop ነው የሚገኘው። አገር ቤትም ያው ሱፐር ማርኬት ላይ፣ ትልልቅ ሱፐር ማርኬት የሚጠፋ አይመስለኝም። እና ዛተሩን ዘይት ብቻ ነው የምንጨምረው ማለት ነው። ዘይት ስንጠቀም ደግሞ olive oil ነው እዚህ ጋር መሆን ያለበት። ምክንያቱም ዘይቱ ትንሽ በዛ ስለሚል olive oil ደግሞ ጤና ነው። ምንም ያህል ቢበላ ጉዳት የለውም እና በ olive oil ነው መሆን ያለበት። እንደምታዩት እንግዲህ ይሄን ያህል ሆኗል። በዚህ ውፍረት ነው የቀላቀልኩት። አሁን ይሄንን ለአንዱ ቂጣ አንድ ማንኪያ ይበቃኛል። እሱን እያረኩ ነው የምቀባውና እንደምታዩት እዚህ ጋር ገለብጠዋለሁኝ። ሁለቱም side ነው መብሰል ያለበት እና ገልብጬ ከድነዋለሁኝ። እና ቀጥታ እንዳወጣሁት ነው ምቀባው። አንድ ማንኪያ ያህል ወስጄ እቀባና በደንብ አዳርሰዋለሁኝ። እና በጣም እጅግ በጣም ነው የሚጣፍጠው። እጅግ በጣም የዛተሩ taste በጣም ቆንጆ ነው። በጣም ይጣፍጣል። እኔ ልጆች ያው በጣም ነው የሚወዱት። በጣም ለቁርስም አንዳንዴ ለመክሰስም even ቡና ቁርስ ራሱ እንዲህ እሰራለሁኝ። አሁን ይህ ሶስቱን የምሰራውን እንደዛ ነው የማደርገው። ወይ ለቡና ቁርስ ይሆናል፣ ወይ ከምሳ በኋላ እንደ dessert፣ ወይ ደግሞ አንዳንዴ እንዲህ ዝም ብሎ እንደ መክሰስ ይሆናል። በጣም ይወዱታል እና በጣም ቆንጆ ነው። ብትሞክሩት እርግጠኛ ነኝ ትወዱታላችሁ ብዬ ገምታለሁኝ። እና ይሄን ይመስላል። በጣም ይጣፍጣል። ሞክሩት። እንግዲህ ከወደዳችሁት like፣ subscribe፣ share አድርጉ። የደውሉን ምልክት መጫን አትርሱ። አዳዲስ ቪዲዮ በ post ኩ ሰዓት እንድታዩት ማለት ነው። አመሰግናለሁ።